ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉሊት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እንደዚሁም ደግሞ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላምም ባይኖር ሰላም እያልኳችሁ ነው ያለሁት። ማለት ይሄ ምስሉ ላይ የምትመለከቱት ልጅ ማለት ነው። ወላሂ እንደሱ እስካሁን ሳለቅስ ነበረ። በጣም ነው ልቤን የነካኝ ወላሂ ማለት ነው። እና እኛ ኢትዮጵያ እንደ እውነት ወላሂ ነው የምላችሁ፣ እንደኔ ማን ነው ኢትዮጵያዊ በመሆኑ በጣም የሚማረረው እና በቃ የሚያፍረው በኢትዮጵያዊነቱ ማለት የሚያፍረው? እኛ ግን ምን ነክቶን ነው? የሆነ እርግማንም አለብን፣ የሆነ እርግማን አለብን ማለት እርስ በርሳችን አንዋደድ፣ በሃይማኖት ስንመጣ ስንቧጨቅ ስንባላ ነው የምንውለው። በዘር ስንመጣ እንደዚህ ነው። አሁን ይሄ ልጅ እዩት፣ ጽሁፍ ላይ ምን እንደሚል። ይሄ ልጅ ታግቶ ነው፣ ግን ምንም አያውቅም። ይሄ ልጅ ስለ ፖለቲካ አያውቅም፣ ስለ ምን ውስጥ አያውቅም። ያልፍልኛል ብሎ ነው በድንበር የመጣው። ያልፍልኛል ብሎ ነው አገር አቋርጦ የመጣው። ግን በማንነቱ ታገተ። ማንነቱ ምን እንደሆነ ምንም የሚያውቀው ታሪክ የለም። ምክንያቱም ያልፍልኛል ብሎ ነው ሀገር የወጣው። ኑሮ እንደምታዩት ነው። ሀገር ላይ መኖር አልተቻለም። እዚህ ጋር ደግሞ በብሔር ተደራጅተው ይይዛሉ፣ ያሰቃያሉ፣ ይገላሉ፣ እንደፈለጉ ያደርጋሉ። እዚህ ጋር ደግሞ ቲክቶክ ላይ ተቀምጠው ብዙ መብላት እኮ አይምሮ ይደፍናል የሚባለው እንደዚህ ተቀምጠው ቁረጠው ፍለጠው በጣም ነው የሚያሳዝነው። ሀቂቃ በጣም ነው ልብ የሚያደማው በጣም። የቲም ነኝ፣ እናትም አባትም የለኝም። በሰው ቤት ተቀጥሬ ነው የኖርኩት። በሰው ቤት ተቀጥሬ ነው የኖርኩት። አስባችሁታል? ችግር አስመርሮ ቢመጣ ምን ነው ግን ነገር ሁላ ዲሃ ላይ ይጠናል። የምር ለምንድን ነው ግን እንደዚህ የምንሆነው? ለምንድን ነው ግን ምንድን ነው የጎደለን? ማን ነው አንድም ሰው እኮ ሀግም የሌለ፣ ከመንግስት ሀግም የሌለ፣ ከግለሰብ ሀግም የሌለ፣ ከሃይማኖት አባት ሀግም የሌለ፣ በቃ ልክ ናቸው። የሚያደርጉት ነገር ሁሉ ልክ ነው። በቃ ልክ ነው እንዴ! ቢያንስ እንኳን እኮ ቢያንስ ቢያንስ እነዚህን የሚያግቱት ሰዎች ትልልቅ አሉ፣ የሃይማኖት አባቶች አሉ። አገራችሁ ላይ እንደዚህ የሆነ ነው ብሎ ማመልከት ይችላሉ እንዴ! በቃ ይገዳደላሉ ሲፈልጋቸው። በቃ እኔ አላቅም፣ ወላሂ በጣም እኔ አላቅም። የስንቱ ህይወት አለፈ። ሳውዲ አረቢያ እኮ በቃ ከኢትዮጵያ በላይ ሆነ። አስባችሁታል? የዛሬ ወር ነው እነዛ ልጆች የታረዱት። የዛሬ ወር ነው ያለቀስ ነው። ተው በቃን፣ ይበቃናል እንዴ! አትመልከቱ እንደዚህ አይነት ነገር እባካችሁ፣ ሚዲያ ተጠቃሚዎች እባካችሁ። ምንድን ነው እኛ የምናስተምረው? ምንድን ነው ለትውልድ የምናስተላልፈው? ዘር መርጠህ ግደል፣ ሃይማኖት መርጠህ ግደል፣ ሃይማኖት መርጠህ ተሳደብ። ይሄን ነው፣ ይሄ ነው የእኛ እንትን። አላቅም። በቃ የገባብንን ነገር አላሁ አለ አላቅም። ጦርነት እስኪ አሁን እኛ በምንድን ነው የምንማረው? በምንም አንማር፣ ደነዞች ነን፣ መሀይሞች፣ በጣም ደነዞች መሀይሞች ነን። እንደኛ መሀይም የጨቀየ የሸተተ የለም። አሁን ጎፋ ላይ የሆነው ነገር ለእኛ አስተማሪ አልነበረም? አልነበረም? ደግ ሆነ እኮ የሚላለ፣ ደግ ሆነ የሚላለ ያ እኮ ለእኛ ማስተማሪያ ነበር። ደሴ ላይ፣ ኮምቦልቻ ላይ፣ ጎንደር ላይ እየሆነ ያለው መሪ መንሸራተት ለእኛ አያስተምረንም ነበር? አያስተምረንም። እኛ መቼም አንማርም፣ ደነዞች ነን። ደነዝ መቼም አይማርም። ከባድ ነው፣ በጣም ከባድ ነው። እስኪ ዱአ አድርጉ እህቶች። የማንኛችን ዱአ ተቀባይነት እንደሚኖረው አናቅም እና ለሀገራችን ዱአ አድርጉ። ሀገራችን ሰላም ያደርግልን።
ሀገር ሰላም ከሌለ የምንሰራው ነገር ዋጋ የለውም። ነገ እናት በየቦታው እያለቀሰች ነው። ወጥታችሁ ስለመመለሳችሁ አታውቁም። በሰው ሀገር ላይም ስቃይ፣ በሀገርም ስቃይ፣ በኑሮ ስቃይ፣ በሁሉ ነገር ስቃይ፣ በቃ በሁሉ ነገር። ኧረ ቢስሚላሂ አላቅም። እኛ ላይ የሆነው ነገር አላቅም። እኛ ምንድን ነው የበደልነው ነገር? ምንድን ነው ያደረግነው ነገር? ቢላሂ ምንድን ነው የሰራነው ነገር? የሆነማ የሰራነው ግፍ አለ። ከመሪ ደህና መሪ አይገጥመን፣ የሚሰበስበን አይኖር። በቃ የአንዱ ሃይማኖት ሲሰደብ እሰይ ደግ አደረክ። Comment ስር ስታዩ ውይ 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 ውይ፣ እውነት እኛ ኢትዮጵያ ነን? እውነት እኛ ኢትዮጵያ ነን? Comment ውስጥ የሚጻፍ ጉድ እራሳችሁ እንዲጠሉ ያደርጋችኋል። እንደው እህቶቼ የምመክራችሁ ነገር ቢኖር comment ስር አትስሙ፣ አታንብቡ፣ አትጻፉ። እናንተ የምጽፉት መጥፎ ነገር መላኢካ ይመዘግብላችኋል። አትመልከቱ። እነዚህን ቆሻሻ ሰዎች እናንተ ታለያችኋቸው፣ እነሱ አይደግሙትም ይሄን ቆሻሻነታቸው። ሃይማኖት ሲሳደቡ ማሻላ አካውንታቸው ወይ ዩቱባቸው ለምሳሌ 50,000 ከነበሩ 100,000 ይገባሉ። ይህ ማለት እሰይ ደግ አረጋችሁ ማለት ነው። ብሔር ሲሳደቡ 50,000 የነበሩት 100,000 ይገባሉ። ኧረ እኛ ምንድን ነው ጭንቅላታችን ምን ውስጥ ነው ያለ ነው? የአንዱ ዝቅ ማለት ለምንድን ነው የሚያስደስተን? የአንዱ ውድቀት ለምንድን ነው የሚያስደስተን? የአንዱ ሃይማኖት መሰደብ መዘለፍ ለምንድን ነው የሚያስደስተን? አያስደስትም እኮ ይሄ አያስደስትም። የሚያስደስተው መልካም ነገር ነው። የሚያስደስተው መከባበር ነው። የሚያስደስተው አንቺ ትብሽ እኔ ብስ ማለት ነው። የሚያስፈልገን እውቀት ነው። ኧረ በጣም ነው በጣም ነው። እኔ እንደ ዜግነት መቀየር ቢቻል መጀመሪያ መቀየር የምፈልገው እኔ ነው። ኢትዮጵያ የሚባለውን እንትን ተጭንቅላት ማውጣት ማለት ነው። ደነዝ ህዝቡ ነው ደነዝ የሆነ ህዝቡ ደነዝ ሆነ። ደነዝ ደነዝ በቃ በተለይ እነዚህ ዩቱበሮች፣ በተለይ እነዚህ ትልልቅ ዩቱበሮች እንደው ያላህ በላይ ይውረድባችሁ። ያ ረቢ ለይተህ ምታ። ለልጆቹ መታገት ምክንያት የሚሆኑት እነሱ ይመጣሉ፣ ይበጠረቃሉ፣ ይሳደባሉ። እነዛ ምስኪኖች ይያዛሉ በእነሱ ጦስ። እነዚህ አሁን ይሄ ምስኪን ልጅ በእነዚህ ጦስ ነው የሚያዘው። በኃላፊ የተገደሉ ልጆች በእነዚህ ጦስ ነው የሚያዙት። የሚገደለው ሰው በእነሱ ጦስ ነው የሚገደሉት። በጣም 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 የበሸቅን ብሽቆች፣ እንደ ኢትዮጵያኖች የበሸቀ ብሽቅ የለም። በዚህ ምድር ላይ እንደ ኢትዮጵያኖች የገማ ግሞች ይሉናል አረቦች። ልክ ናቸው። ይህ ኢትዮጵያ ነኝ ለማለት እኮ ሽምቅቅ እነሱ ድረስ ሄዷል። ስለ ብሔራችሁ ስትጠየቁ ትሸማቀቃላችሁ፣ አንገታችሁን ትደፋላችሁ። ለምን እንደው እህቶቼ እባካችሁ ቲክቶክ ስትገቡ እብድ አትከታተሉ። ካለዛ ቲክቶክ ባይኖራችሁ እየተመረጠ ነው፣ ከቻላችሁ ማለት ነው። ሚዲያ ላይ የምትከታተሉትና የማትከታተሉትን ነገር ለዩ። የምትከታተሉትና የምታዩትንና የማታዩትን ነገር ለዩ። ምን መከታተል ምን ማየት አለብኝ ብላችሁ ለዩ። ማንም መከተል አለብኝ ብላችሁ ለዩ። ሃይማኖት የሚሳደቡት የአንዱን ሃይማኖት ዝቅ የአንዱን ከፍ የሚያደርጉትን block አድርጓቸው። እውነቴን ነው የምላችሁ፣ አይጠቅሟችሁ። Block አድርጓቸው። ትክክለኛ ሰው ፍትሃዊ ነው መሆን አለበት። ለየትኛውም ሃይማኖት መወገን የለበትም። ለየትኛውንም ሃይማኖት ማሳነስ፣ የትኛውንም ሃይማኖት ከፍ ማድረግ የለበትም። እኩል ነው መመልከት ያለበት። እኩል ሰውን በሰውነቱ እኩል ነው ማየት ያለበት። በቃ እንደዛ አይነት ሰው ካልሆነ አትከተሉ። እውነቴን ነው የምላችሁ፣ ትጠፋላችሁ አብራችሁ። ሰውን መከተል በጣም ከባድ ነው። ሰው እሱ መርዝ ረጭቶ እናንተ የእሱም የመርዝ ብልቃጥ ትሆናላችሁ። ገባችሁ? ስለዚህ ምን መከተል አለብኝ፣ ምን ማየት አለብኝ፣ ምን አለማየት አለብኝ ብላችሁ መለየት አለባችሁ። ይሄንን ነው የምላችሁ። እና ውድ ቤተሰቦቼ በጣም ወላሂ ሳለቅስ ነው የቆየሁት፣ ሳለቅስ ነው የቆየሁት። አፍንጬ እንደው ማሰስ እያለብኝ በጣም ሳለቅስ ነው የቆየሁት። እና እርግማን ነው ኢትዮጵያዊነት መሆን፣ በጣም እርግማን እርግማን ነው፣ እውነት እርግማን ነው። እና ከባድ ነው። ዱአ አድርጎ እህቶቼ። ለፈለፍክባችሁ ግን የተሰማኝን ነገር ነው የምናገረው። ማንም የሚናገር ተው፣ ኧረ በቃ፣ ኧረ ረፉ። አሁን ያቺ ሚስኪን ልጅ እኔ እያላገጠች መስሎ ነበረ። እሷ ግን አውቃ አይደለም። ስንቶች ይሳደባሉ። አጋጣሚ ሆኖ ቪዲዮ አንዳንድ ሰው ነገር የሚገንበት አለ፣ ቫይረስ ወጥቶባታል። እኔ እየጨፈረች በሙዚቃ መስሎ ነበረ። አሁን ያችን አንገቷን አስደፏት። እኔ አንገቴ ልድፋላት ወላሂ። እኔ ግን አውቃ መስሎ ነበረ። ትገደል፣ ትፈለጥ፣ ትቆረጥ። ማን ነው ገዳይና ቆራጭ? የቲክቶክ ሰው ነው እንዴ? የቲክቶክ ሰው ነው እንዴ ገዳይና ቆራጭ የሚያደርገው ማን ነው? ማን ነው ፍርድ የሰጣችሁ? ማን ነው ፍርድ ፍረዱ ያላችሁ? እና ማን ናችሁ እናንተ? ኧረ ውሪ፣ ኧረ ውሪ፣ ኧረ ውሪ፣ ኧረ ውሪ፣ ኧረ ውሪ! እንደው ምን አይነት ትውልድ ነው ያለው? ኧረ ምን አይነት ነው? እንደው ምን ላይ ነው ያለ ነው? እንደው እኛ እንኳን ብናልቅም ባናድግም እንደው አናድግም። አሁን በዚህ በየወጣትነታችን እርግፍ እርግፍ እያለን የምንቀረው ምንም ሳንሰራ፣ እውነትም እንደው ምንም የማንታክል ደደቦች ስለሆነ፣ ደደቦች እንደ እውነት ወላሂ አንጀቴን በላችሁ። ስንቶቹ ስንቶቹ ስንት ነገር ሰርተዋል። ለታዋቂነት እንደዚህ መንገብገብ፣ ለታዋቂነት እኔ ልብቅለጥ፣ እኔ ልበል፣ እኔ የቲክቶክ ጡረተኞች ተቀምጠው ቲክቶክ ላይ ነው ሲለምኑ የሚውሉት በ game በምን ሰርቶ እኮ ማግኘት እኮ እዝነት አለው። ሰርቶ ማግኘት እኮ በረከት አለው። ሰርቶ ማግኘት እኮ ኩራት ነው። ተቀምጠው ልመና ላይ ዛሬም ነገም ልመና ላይ ተቀምጠው ከዛ ጭንቅላታቸው ተደፈነ፣ ተደፍኖ ይቅር። አሁን እችን ልጅ አንገቷን አስደፋችኋት። አንገታችሁን ድፍት ያደርጋችሁ። አይ እኔ ያመንኩትኝ እንትና page ላይ፣ ጉርሻ page ላይ፣ ጉርሻ የሚባለው page ትክክለኛ እንትን ነው የሚለቀቀው፣ ትክክለኛ ነገር ነው የሚለቀቀው ሁልጊዜ ማለት ነው። እከታተለዋለሁ። ግን በዚች ልጅ ላይ እንዴት የተሳሳተ እንደሆነ፣ በዛ ላይ ደግሞ ልጅቷን እኮ አቅርቦ ለምንድን ነው ብሎ መጠየቅ ይቻላል እኮ። እንደዚህ ጥግ ድረስ ከሄዳችሁ አንገቷን እንደዚህ ከምታስለቅሷት ለምንድን ነው፣ ምንድን ነው፣ ምን እያደረግሽ ነው ብላችሁ እኮ ብለው መጠየቅ ይችሉ ነበር እኮ። ግን እዛ ድረስ አላደረሳችሁም። እኔ ብዙ ጊዜ ዝም ብያለሁ እያየሁ፣ ቲክቶክ ላይ እንኳን share አላረኩም። በሙዚቃ ነው የተባለው። እሷ አላወቀችም። የኔ እናት አስለቀሷት። እውነት እንደው እድሜ እንደው እናንተ እንደው እንደው ወላሂ እንደው እኔ እንጃ፣ እኔ እንጃ፣ እኔ እንጃ፣ ያለንበት ሁኔታ በጣም ነው የሚያሰጋው። ለማንኛውም ደህና ሁኑ ቤተሰቦቼ፣ ቻው።